እኔ ያሳቀኝ ዳኒ ነው ማለት ነው። አብርሽ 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 ይላል። አንተ ወንድ አይደለም ዘላ አትገባም እንዴ? ወይ እናንተ ልጆች እንደ አጠገቧን ነው ዘሎ መግባት እሱ ማውጣት ሲችል አብርሽ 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 ይላል ማለት ነው። አይ ዳኒ ታስቀኛለህ የምር። አሰላሙ አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ልኝ ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። የኔ ምርጦች የኔ ውዶች ያለች ሀቢባ ማለት ነው። እና subscribe የምታደርጉልኝ፣ comment የምታደርጉ፣ የምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። እና ዛሬም ፈታ ባለ ነገር ነው የመጡት። በነገራችን ላይ እኔ ሰው እንደዚህ ሲሆን በጣም ነው ፈታ የሚያደርገኝ፣ በጣም ነው የሚያስቀኝ። ሰው ሲወድቅ ምናምን በጣም ነው የምስቀው። አላህ ይቅር ይበለኝና ማለት ነው። እና እንደዚህ ዋና ምናምን እሄድ ነበርኩኝ በፊት ባህር ጅዳ ማለት ነው። አሁን አሁን እንኳን አልሄድም እውነት ለመናገር እና በጣም ነበር የሚያስቀው ስንጫወት እዛ ውስጥ። እና ዛሬ ደግሞ ያሳቀኝ ዳኒ ነው ማለት ነው። ዳኒ አጠገቧ ሁኖ ደንግጦም እኮ አልገባም። አብርሽ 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 ብሎ መጣራቱ እኔ በጣም ነው ያሳቀኝ። እንዴ አንተስ ዋናችንም እንዴ ዘለ ገብተህ አታወጣትም እንዴ? አብርሽን ከመጥራት እኮ አንተ ዘለ ገብተህ ቢያቅትክ ነበር አብርሽን መጥራት የነበረብህ። እና ገና ሳትገባ አብርሽ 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 ትላለክ እንዴ? ለማንኛውም ፈታ አደርጋችሁልኛል። ሌላ ደግሞ ሁለተኛ ቪዲዮ የመጣሁት ወንድማችን ኢሳ አዲስ ሰለምቴ ነው፣ ብቻ ቆይቷል፣ አመታትን አስቆጥሯል። እና የሆነ interview ላይ ሰምቼው ነው ማለት ነው። እናንተም ሰምታችሁት ከሆነ አላሁ አለም፣ ግን interview ላይ 13,777 ሴቶች ለትዳር ጠይቆኛል አለ። ማለት ሰው ሲቀደድም ልኬት አለው። እውነት ለመናገር ልኬት አለው ስላችሁ ውሸትም ልክ አለው። 13,000 follower ነው የሴቶች follower ነው ያለው ወይስ እውነትም 13,300 ምናምን ሰው ለትዳር ጠይቆታል? ያንን ሁላ ምን አድርጎታል? ለታሪክ ደብተር ላይ መዝግቤ አስቀምጬዋለሁ አለ። የምር እኔ አልቀበልም። እኔ 13 ሰው 13 ሴቶች የሚዲያ ሰው ስትሆን የሆነ 100 ሰው እንደዛ ብትል እንኳን ትንሽ ልቀበል ይችላል። 13,000 ከ13,000 በላይ ሴቶች ለትዳር ለዛውም እየደወሉ ያስጨናንቁኛል። እረ የምር ስትቀደዱም ልኬትም ሲጀመር እኔ ኢሳ ንግግሩን ምኑን በጣም ስለሚፈጥን ብዙም አልከታተለው። እውነት ለመናገር የሚናገራቸው ነገራቶች ራሱ ለእኔ አይያዙልኝም። በቃ ይናገራል፣ ወዲያው ነው የሚበተንብኝ። እኔ በተፈጥሮ ረጋ ብሎ የሚያወራ ሰው ነው የሚመቸኝ እውነት ለመናገር። እና እኔ ሙስሊም ስለሆንከ ብቻ ምናምን ልወግንክ አልፈልግም። እውነት እውነቱን ነው ማውራት የምፈልገው። ምክንያቱም ሁሉም ነገር ሰው ሲያወራ ሲቀደድ የምር ልክ አለው፣ ውሸትም ማለት ነው። 13,000 ሴቶች እንዴ! እኔ የምር ገርም ህልም ነው የመሰለኝ። ማለት ሙስሊም እንዴት ሙስሊም ይዋሻል? አሁን ማን ይቀበልካል? ለታር እንዴ ማንም እኮ ስም አምጥቶ ይመዘግባል። እንዴ እከሌ እከሌ የትኛው ሙስሊም ስም አምጥቶ በቃ ሴት ስም መስፈር ይችላል። ግን 13,000 ሴቶች ደውሎ እንደዚህ ያረጉኝ። አረ የምር የምር የምናስተምረው ነገር ለሰው የምናስተላልፈው ነገር ልክ ኑረው፣ በቃ ልክ ኑረው፣ ውሸትም ልክ ኑረው። አረ ቢስሚላ ያኔ ሴት ልትጠይቅ ትችላለች። አዎ ትጠይቃለች። ስላየንም ልታፈቅርክም ትችላለች። ጠይብ አውፈን ተጠርቼ ነው። ልታፈቅርክም ትችላለች። ግን ይሄን ያክል ሰው በእርግጠኝነት አይጠይቅህም። አረ ሴቶች ግን ምን ሆናችሁ ነው ግን? እውነት ለመናገር ከሚዲያ ሰው ጋር እንደዚህ ምን ትንጠለጥሉት? ሀቂቃ ነው የምላችሁ እንዴ። ሴት ልጅ እንደዚህ ሆነች፣ ሴት ልጅ እንደዚህ ሆነች፣ ሴት ልጅ ራቁታን እንደዚህ ያለች ሴት፣ አረ የምን ራሳችሁን አታርክሱ። ሀቂቃ ነው የምላችሁ። አሁን አያችሁ አይደል የኢሳምን interview ሂዳችሁና ስሙ። እኔ እሷ ጠየቀችኝ ሳይሆን ኢማን አላትን ቤተሰቧን እንትን የምታረገውን በቃ እንደዛ ነው የቤት ልጅ ማለት እንደዛ ነው የፈለገውም ያረገውም እንደዛ ነው። ግን እናንተ ሀያችሁ ወላሂ ሀያችሁን እየሸጣችሁት ነው እናንተ ሴቶች ማለት ነው። ሀቂቃ በሚዲያ ላይ የሚወራው ነገር ስለኛ በቃ እኔ እንጃ፣ የምር እኔ ሰልችቶኛል። እውነት ለምን አንዳንዴ በቃ የሆነ በእናንተ ሰበብ፣ በእናንተ የተነሳ እኛ ራሳችን እኛን ራሱ ከእናንተ ሰበብ አይ ሴቶች ስንባል ራሱ አፍራለሁ። የምሬን ነው የምላችሁ። እና በቃ ትዳር የአላህ ነው እንዴ! አንቺ ስለጠየቅሽ ብቻ አይደለም እንዴ፣ አንቺ ቆንጆ ስለሆንሽ ወይም ስለጠየቅሽ ወይም የሆነን ሰው ስላፈቀርሽ ብቻ አይደለም። ግን ራሳችሁን አታርክሱ እንዴ። ሲጀመር ውድ ነገር ማንም ስለ ውድ ነገር ማንም አያወራም። ስለ ርካሽ ግን ማንም ተነስቶ ያወራል። እንዴ ራሳችሁን አታርክሱ። የምሬን ነው የምላችሁ እንዴ። 13,000 ሴቶች፣ አሁን 13,000 ሴቶች ጠየቁት ሳይሆን የሆነ ወይ ሶስት ሴቶች ጠይቆት ይሆናሉ ወይ 10 ሴቶች ጠይቆት ሊሆኑ ይችላሉ። በቃ ያንን አባስቶት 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 13,300 ምናምን ሴቶች ጠየቁኝ ለትዳር። ይህን አክል ራስን መኮንፈስ አግባብ ነው አይደለም? የምር እንዲ አይደለም። አንተን እኔ ነኝ ያለ እንኳን እኔ ነኝ ያለ አርቲስቶች ራሱ እንደዚህ አላወሩም። እውነት ለመናገር በእርግጥ ማሻአላህ ሰለምቴ ነክ፣ ከሰለምከም በኋላ የምታስተላልፋቸው ነገራቶች ጥሩ ነው። ያኔ motivate ያደርጋሉ ሰዎችን፣ ያኔ እንዲነቃቃ፣ ያኔ በቃ ያለ አይደል በእምነታችን እንድንጠነክር፣ አንተንም አይቶ ሌላ ሰዎች የሚሰልሙ ሊኖሩ ይችላሉ። ረጋ ባለ መንፈስ እንደዛ ነገር አስተምርኝ። እንደዚህ ጉራ ይሄን አክል ዲያስፖራዎች እንደዚዎች ምናምን ብለህ እንትን ስትል ለራስክም ጥሩም አይደለም። ሲጀመር ማንም አምኖም አይቀበልህም። እና እኔ የገረመኝ በቃ ሴቶች እባካችሁ እራሳችን እንደዚህ ያክል እንዳናረክስ፣ የምር እንዴ ተደብቀን እንኑር እንዴ። ወላሂ አሁን በሰሞኑ በቃ ስለ ራቁት ፎቶ ምንድን ነው gift እየተሰጣቸው ራቁታቸውን እየላኩ ምናምን፣ እንዴ ራቁትሽን ልከሽ gift ይሰጥሻል። ሲጀመር ማለት ነው ሴት ልጅ ተጠይቃ ተለምና ስታገባ ነው እንጂ ደስ የሚለው። የምሬን ነው የምላችሁ። እሷ ጠይቃ እሷ እንትን ብላ የምታገባ ሴት ልጅ ህይወቷ ራሱ ልክ አይመጣም። በእርግጠኝነት ነው የምነግራችሁ። እና አላህ ሀያ ይስጠን ለሁላችንም፣ አላህ ቀልብ ይስጠን። የምር በጣም ነው የሚያስጠላው። እኔ ይህን ነገር ከሰማሁ በኋላ በጣም በቃ ያኔ ሴትነቴ ምኑ ጋ ነው እያልኩ ነበር። ሀቂቃ ነው የምላችሁ ከእናንተ ሰበብ እኛ መሰደባችን። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።